የሕዝብ ተወካዮች ምክር ቤት ወይዘሪት ብርቱካን ሚደቅሳን የብሔራዊ ምርጫ ቦርድ ሰብሳቢ አድርጎ መርጧቸዋል። ስማቸው ሸቴ።
የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ጉባኤ የብሔራዊ ምርጫ ቦርድ ሰብሳቢ እጩ ተመራጭን ጉዳይ ተመልክቷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት 7 ወራት እየተካሄደ ያለውን የአስተሳሰብ ለውጥ ለማስቀጠል የአስፈጻሚ ተቋማትን አደረጃጀት ከማሻሻል ጎን ለጎን የዲሞክራሲ ተቋማትን ማጠናከርም ትኩረት መሰጠቱን ለምክር ቤት አባላት ተናግረዋል። ኢትዮጵያ ለረጅም ዓመታት በመንግስታት እየተመራች የመጣች ሀገር ብትሆንም የጎለበተ ዲሞክራሲያዊ አሰራርን ተግባራዊ ሳታደርግ መቆየቷን አውስተዋል። እናም የሚቀጥለው ሀገራዊ ምርጫ ለኢትዮጵያ ዲሞክራሲ ማበብ ትልቅ መሰረት እንዲጥል ቦርዱን የሚመሩት አመራሮችን ማደራጀት አስፈልጓል ብለዋል።
የሚቀጥለው ምርጫ ዋነኛው ግብ ዴሞክራሲያዊ መሆን ነው። ዴሞክራሲያዊ መሆኑ ሁላችንም በእኩል አሸናፊ ያደርገናል። ዴሞክራሲያዊ ምርጫ ተካሂዶ የሚወድቅ ሰው ካለ ቢያንስ የሚታገልለት ዓላማ ከግብ መድረሱንና ያልተረዳው ያልመረጠው የማህበረሰብ ክፍል ካለ በሚቀጥለው አስተምሮ አሳምኖ ለመመረጥ እድል እንደሚያገኝ የሚያሳይ ስለሚሆን ዴሞክራሲያዊ ምርጫን ማድረግ እንደ ትልቅ ግብ ወስደን ማሸነፍ ሁለተኛ ግብ መሆን አለበት።
ነጻና ዲሞክራሲያዊ ምርጫ የዲሞክራሲ ስርዓት ግንባታ የማዕዘን ድንጋይ መሆኑን ገዢው ፓርቲ ይገነዘባል። በሕግ አግባብና በሀሳብ ልዕልና ከተፎካካሪ ፓርቲዎች ጋር ለመወዳደር ጽኑ እምነት ስላለን በምርጫ ቦርድ የሚነሱ ቅሬታዎችን ለመቅረፍ ገለልተኛ የሆኑትን ወይዘሪት ብርቱካን ሚደቅሳን ለብሔራዊ ምርጫ ቦርድ ሰብሳቢነት በእጩነት አቅርበናል ብለዋል።
የስራ ልምዳቸው በፌዴራል የመጀመሪያ ደረጃ እና ከፍተኛ ፍርድ ቤት በዳኝነት ያገለገሉ ብርቱካን ሚደቅሳ ሁሉንም ኢትዮጵያዊ በሕግ ፊት በእኩል ዓይን መታየት አለበት፣ ሕግ ሁሉንም የሚያስተዳድር የሚገዛ መሆን አለበት የሚል ጽኑ አቋም የያዙና ያንም ለኢትዮጵያ በተግባር ያረጋገጡ ሴት፣ በፍርድ ቤት በነበሩበት ሰዓት ባለመደለል፣ ባለመፍራት ፍትህን በማረጋገጥ የሚታወቁ ድንቅ ኢትዮጵያዊ ናቸው።
የምክር ቤት አባላትም ሀሳብ አቅርበው ምላሽ ተሰጥቷቸዋል።
ህዝባችን የሚፈልገውን የምርጫ ስነ ስርዓት ይመራሉ ብዬ አስባለሁ። ይህ ምክር ቤትም በዛው ልክ ጉዳዩን ተገንዝቦ በተባበረ ድምጽ ቢያጸድቅ ጥሩ ነው የሚል ሀሳብ ለመስጠት ነው። አመሰግናለሁ።
የነበሩበትን ፓርቲ እናውቃለን። ከዚህ ፓርቲ ነፃ ሁነው ለማገልገል የስራ ልምዳቸውም ቢሆን አጠቃላይ እንቅስቃሴያቸውም ቢሆን ይሄን ተቋም ለመምራት እኔ አቅም ያንሳቸዋል የሚል ነገር የለኝም። ያው ለሁላችንም ሊከብደን የሚችለው ምንድን ነው፣ ከፓርቲው ምን ያህል ነፃ ናቸው የሚለው ነው።
አሁን የእሳቸው መመዘኛ ዋና ኮሩ ገለልተኛ በመሆናቸው ብቻ ሳይሆን በታሪካቸው ለሕግ ባላቸው ቀናኢነት፣ ለሕግ ባላቸው ራስን ሰጥቶ የመታገል ብቃትም ጭምር ነው። ከዚህ ተቋም የምንፈልገው እሳቸው በሀሳብ ሲቃወሙን ወይም ሲደግፉን የምርጫ ሁኔታውን የሚቀይሩበት ነገር እንዳይኖር ተቋሙን ከላይ እስከታች በስርዓት ማደራጀት ነው። አንደኛው ከተሳካልን እየሰራን ያለነው ሙሉ በሙሉ automate ለማድረግ ነው። ማንም በፈለገው መልኩ መንግስትም ይሁን ተቃዋሚ የምርጫ ድምፁን ማጭበርበር የማይችልበት ነገር ማምጣት ነው።
ምክር ቤቱም ለብሔራዊ ምርጫ ቦርድ ሰብሳቢነት በእጩነት የቀረቡትን ወይዘሪት ብርቱካን ሚደቅሳን ሹመት በአብላጫ ድምፅ አጽድቋል።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ብሔራዊ ምርጫ ቦርድ ሰብሳቢ ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን
ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን ከሀገሪቷና ከሕዝቧ
ከሀገሪቷና ከሕዝቧ
የተጣለብኝን ኃላፊነት
የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም
በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን
ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።